የጠቅላይ ሚኒስትር አብይ አህመድ አስተዳደር በተለያዩ አቅጣጫዎች ጭንቅ ውስጥ የገባ መስሏል። በተለይም ባለፉት ሳምንታት በአማራና ኦሮሚያ ክልሎች ታጣቂ ኃይሎች ያወጁትን ዘመቻ ተከትሎ ጠንካራ የሚባሉ ውጊያዎች በአማራና ኦሮሚያ ክልል ተደርገዋል። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ መካከል የሚደረጉ ውጊያዎች አሁንም ተባብሰው ቀጥለዋል። የፋኖ ኃይሎችም ከ80 እስከ 90% የክልሉን አካባቢዎች ተቆጣጥረናል እያሉ ነው የሚገኙት። 10 ወራትን ባስቆጠረው የሁለቱ አካላት ግጭት በክልሉ የሚገኙት አብዛኞቹ የዞንና የወረዳ ከተሞች በመንግስት ወታደሮች ቁጥጥር ስር ሲሆኑ፣ የከተሞቹን ዙሪያ ጨምሮ ብዙዎቹ የገጠር ቀበሌዎች ደግሞ በፋኖ ኃይሎች እጅ ውስጥ ይገኛል። ከሰሞኑም ጠንካራ ውጊያዎች እየተደረጉ ሲሆን በማዕከላዊ ጎንደር ዞን ታች አርማጭሆና ቆላ ድባ ወረዳዎች በዚህ ሰሞን ውጊያ ነበር። በዚህም በቆላ ድባ ወረዳ ከጎንደር ከተማ በቅርብ ርቀት ላይ በምትገኘው ግራርጌ ቀበሌ ከትላንት በስቲያ ከሰዓት በሁለቱ ኃይሎች መካከል የተኩስ ልውውጥ መደረጉን ዋዜማ ዘግቧል። ከጎንደር ከተማ በቅርብ በምትገኘው ማክሰኝት ከተማ ዙሪያም ከትላንት በፊት ውጊያ ነበር። በምዕራብ ጎንደር ዞን ቋራ ወረዳ በተመሳሳይ ከትላንት ወዲያ ሸንፋ በምትባል አነስተኛ የገጠር ከተማ ሁለቱ ኃይሎች ሲዋጉ ነበር። ባለፈው ሳምንት ከዚህ ቀደም ውጊያ ተደርጎባቸው በማያውቁት አካባቢዎችም ተኩስ ነበር የሚሉት ነዋሪዎች አምባ ጊዮርጊስ በሚባል ቦታ በቅርቡ የመንግስት የጸጥታ ኃይሎችና ፋኖ ውጊያ አካሂደዋል ብለዋል። ባለፈው ሳምንት በሁሉም የጎንደር ዞኖች በአብዛኛው መንገድ ተዘግቶ የነበረ ሲሆን ከጎንደር ወደ ባህር ዳር እንዲሁም ከባህር ዳር ወደ ደብረ ታቦር የሚወስዱ መንገዶችም ታጣቂዎቹ ባስቀመጡት ክልከላ የተነሳ ዝግ ሆኖ ነው የሰነበተው። በደቡብ ጎንደር ዞን ደራ ወረዳ ባሉ ተራራማ ቦታዎችም ሰኔ 5 በከባድ መሳሪያ የታገዘ ውጊያ ተቀስቅሶ ነበር። ግጭቱን ተከትሎም የመንግስት ኃይሎች ወደ ወረዳው የተለያዩ ቀበሌዎች በመንቀሳቀስ ላይ እንደሆኑ ታውቋል። ከጎንደር ቀጠና ባለፈ በጎጃምም ውጊያው የቀጠለ ሲሆን የፋኖ ታጣቂዎች በአብዛኛው የሚከተሉት የውጊያ ስልት የሽምቅ ውጊያን የተባለ ሲሆን የመንግስት ወታደሮች ቅኝት በሚያደርጉበትና ስንቅ በሚያጓጉዙበት ወቅት ታጣቂዎቹ ተኩስ እንደሚከፍቱ ነው ነዋሪዎቹ የሚናገሩት። በሁለቱ አካላት መካከል እየተካሄደ ያለው ግጭት ባላበራበት ቋሪት ወረዳም የመንግስት ሰራተኞች ደሞዝ ከተቋረጠ ከ2 ወር በላይ ሆኖታል። በሰሜን ጎጃም ዞን አንድ የጎንጃ ቆለላ ወረዳ ነዋሪ ከሳምንት በፊት የመንግስት አካላት ወረዳዋ ዋና ከተማ ህዝብ ሰብስበው ግብር እንዲከፍሉ እያወያዩ በነበረበት ወቅት የፋኖ ኃይሎች ድንገት ደርሰው ተኩስ ከፍተው ነበር ሲሉ ለዋዜማ ገልጿል። ከዚያ በኋላ በከተማዋ የዘፈቀደ እስርና በሰላማዊ ሰዎች ላይ በመንግስት የጸጥታ አካላት የሚደርሰው አካላዊ ድብደባ መጨመሩን ነው ነዋሪዎች የሚገልጹት። ከዋና ከተማዋ ወደ ባህር ዳር ለመሄድ 30 ብር የነበረው የትራንስፖርት ክፍያም እጅጉን ንሮ 200 ብር ደርሷል። በወረዳው የሚገኙ ትምህርት ቤቶችም አመቱን ሙሉ ዝግ ሆነው ነው የሰነበቱት። በዞኑ በምትገኘው መራዊ ከተማ አቅራቢያም በቅርቡ በመንግስትና በፋኖ መካከል ከባድ ውጊያ እንደነበር የተሰማ ሲሆን በምስራቅ ጎጃም ዞንም ሁለቱ ኃይሎች በየጊዜው ውጊያዎችን አካሂደዋል። ያለፉትን 2 ቀናት ከደብረ ማርቆስ በቅርብ ርቀት ላይ ባለች የገጠር ቀበሌ በሁለቱ ኃይሎች መካከል ውጊያ መኖሩም የተሰማ ሲሆን ከሳምንት በፊት በዞኑ በሚገኘው ደጀን ወረዳ ጉብያ በምትባል አነስተኛ የገጠር ከተማ በሁለቱ ኃይሎች መካከል በነበረ የተኩስ ልውውጥ በትንሹ 7 ሰላማዊ ሰዎችም ስለመገደላቸው ነው የተሰማው። ከደጀን ወረዳ ወደ ዞን ዋና ከተማ ደብረ ማርቆስ በሚወስድ አውራ ጎዳና ላይ የፋኖ ታጣቂዎች በትንሹ 2 ኬላ ዘርግተው ፍተሻ እንደሚያደርጉ ነዋሪዎች የገለጹ ሲሆን ሆኖም ከደጀን ወደ ደብረ ማርቆስ ለመጓዝ የጸጥታ ችግሩ ከመፈጠሩ በፊት 70 ብር ያስፈልግ የነበረ ቢሆንም አሁን ላይ ከ300 እና 400 ብር ደርሷል ነው የሚሉት። አንድ የሞጣ ከተማ ነዋሪ ደግሞ ከሳምንት በፊት ከከተማ ወጣ ብለው በሚገኙ የገጠር ቀበሌዎች ውጊያ እንደነበር አውስተው በከተማዋ ትምህርት ቤቶች ዓመቱን ሙሉ ዝግ ሲሆኑ ጤና ተቋማትም የመድኃኒትና የሕክምና ቁሳቁስ እጥረት እንዳለባቸው ገልጸዋል። ከሞጣ ባህር ዳር በመኪና ለመጓዝ የሰላም ችግር ከመፈጠሩ በፊት የነበረው ታሪፍ 80 ብር የነበረ ቢሆንም አሁን ወደ 500 ብር አሻቅቧል። በወሎ ደግሞ የተለያዩ አካባቢዎች አሁንም ፋኖና የመንግስት ኃይሎች ውጊያ ሲያካሂዱ የከረሙ ሲሆን ለአብነትም በደቡብ ጎንደር ዞን ቦረና ወረዳ ባለፈው ቅዳሜ መከላከያ ሰራዊት አባላትን ጭኖ በነበረ ተሽከርካሪ ላይ የፋኖ ታጣቂዎች ባደረሱት ጥቃት የተነሳ የተኩስ ልውውጥ ነበር። ካለፈው ሳምንት መጨረሻ ጀምሮም በመሃል ሳይንት፣ አማራ ሳይንት፣ መቅደላና ወግዲ ወረዳዎች ላይ የተኩስ ልውውጦች ተደርገዋል። በተመሳሳይ ሰኔ 5 በሰሜን ወሎ ዞን በምትገኘው ቆቦ ከተማ ዙሪያ የፋኖ ታጣቂዎች መጠጋታቸውን ተከትሎ በነዋሪዎች ዘንድ ስጋት ተፈጥሯል። በከተማ ውስጥ የመከላከያ ሰራዊት ዲሽቃ በጫኑ ፓትሮሎች እየተንቀሳቀሰ እንደሚገኝ ነው የዓይን እማኞች የገለጹት። በዞኑ በምትገኘው ሀብሩ ወረዳም ሰኞ ዕለት የፋኖ ታጣቂዎችና የመንግስት የጸጥታ ኃይሎች ሲዋጉ ውለዋል። በደቡብ ወሎ ዞን በተመሳሳይ ከደሴ ወደ ወልዲያ በሚወስደው መንገድ ላይ በሚገኘው የአምባሰል ወረዳ ውጫሌና ሮቢት በሚባሉት አካባቢዎችም ባለፈው ሰኞ ዕለት በሁለቱ ኃይሎች መካከል ውጊያ ነበር። በዕለቱ በተልሁደሬ ወረዳ ሀይቅ ከተማ ዙሪያ ተኩስ ነበር የሚሉት ዋዜማ ያናገራቸው ነዋሪዎች በእነዚህ አካባቢዎች ሰሞኑን በነበረው ውጊያ ቁጥራቸው በርከት ያሉ ሰላማዊ ሰዎች ተገድለዋል። አንድ የደሴ ከተማ ነዋሪ ማታ ማታ የወታደር ልብስ ለብሰውና ታርጋ የሌለው መኪና ይዘው በሚመጡ ሰዎች ከቤታቸው ታግተው ተወስደው በመቶ ሺዎች የሚጠየቁ ሰዎች በጣም በርካታ ናቸው ሲሉም ነው የተደመጡት። ከተወሰዱ በኋላም ከፍተኛ ድብደባ ይፈጸምባቸዋልም ሲሉ ያክላሉ። በወሎ በሚገኙ የመኪና መንገዶች ላይም የፋኖ ታጣቂዎች ኬላ አቋቁመው ፍተሻ እንደሚያደርጉና በአንዳንድ ቦታዎች ላይ ቀረጥ እንደሚያስከፍሉም ነው ዋዜማ የዘገበው። በሸዋ ቀጠና ውስጥም ባለፈው ሳምንትና በዚህ ሳምንት መጀመሪያ ቀናት በተለያዩ አካባቢዎች ውጊያ ነበር። ላብነትም በመኮይ፣ ኤፍራታ ግድምና ሌሎች ወረዳዎችም የመንግስት ወታደሮች ከፋኖ ኃይሎች ጋር ሲታኮሱ ነበር። እንዲሁም በመርሃ ቤቴ፣ መንዝ ሞላሌና ምንጃር አካባቢዎችም ሰሞኑን ተመሳሳይ ውጊያ ነበር። በዞኑ ብዙ ቦታዎች አልፎ አልፎ የሚደረጉ የተኩስ ልውውጦች በየቀኑ የተለመዱ ናቸው። ከዚሁ ጋር ተያይዞ በክልሉ ባለው የጸጥታ ችግር እንዲሁም ኦሮሚያ ውስጥ ባለውም የመንገደኞች እገታ ምክንያት ከጎጃምና ጎንደር ወደ አዲስ አበባ የሚደረግ የመንገደኞች ጉዞ ከቆመ ብዙ ጊዜ ሆኖታል። በዋናነት የመከላከያ ሰራዊት አባላትን ጭነው ከአዲስ አበባ ወደ አማራ ክልል የሚገቡ መኪኖችን ጠብቀው የሚመላለሱ አንዳንድ የህዝብ መመላለሻ መኪኖች መኖራቸው ነው የሚነገረው። በሁለቱ ኃይሎች መካከል በየጊዜው የሚፈጠሩት ግጭቶች በአብዛኛው በሰላማዊ ሰዎች ላይ ሞትና የአካል ጉዳት ያስከትላሉ። በክልሉ ሁሉም አካባቢዎች ሰላም ከመደፍረሱ በፊት የነበረው የትራንስፖርት ክፍያም 3ና 4 እጥፍ መጨመሩም በነዋሪው ላይ ከባድ ጫና ፈጥሯል። እንዲሁም የገበሬዎች ሰብል በሁለቱም ኃይሎች አማካኝነት ጉዳት እንደሚደርስበትና ለፋኖ ወይም ለመከላከያ እንስሳት ሸጣችኋል፣ እህል አብልታችኋል፣ ጥቆማ ሰጥታችኋል ወዘተ በሚሉ ምክንያቶች ሁለቱም ወገኖች ሰላማዊ ሰዎች ላይ ሞትና የአካል ጉዳት አድርሰዋል። በየአካባቢዎቹ በተለይ የግል ባንኮች ለደንበኞቻቸው የሚሰጡት ገንዘብም በጣም ውስን ነው እየተባለ ሲሆን ይህም ለክልሉ ነዋሪ ተጨማሪ ፈተና ሆኗል። ከአማራ ክልሉ ከቀጠለው ጦርነት ባሻገር በኦሮሚያ ክልልም የኦሮሞ ነጻነት ሰራዊት ባለፈው ሳምንት ያወጀውን ዘመቻ ተከትሎ ከባድ ውጊያዎች እየተደረጉ ነው የሚገኙት። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ሰሞኑን በኦሮሚያ ክልል የተለያዩ ዞኖች ከመንግስት ወታደሮች ጋር ከወትሮ በተለየ መልኩ ተከታታይ ውጊያ እያካሄደ ነው። አማጺ ቡድኑ በቄለም ወለጋ ዞን የተለያዩ አካባቢዎች ከመንግስት የጸጥታ ኃይሎች ጋር እያደረገ ባለው ውጊያ ነዋሪዎች አጣብቂኝ ውስጥ ገብተናል ይላሉ። ቡድኑ በተለይም ዳሌ ዋበራ፣ ጊዳማ፣ ሀዋ ገላንና ሰዮም በመሳሰሉ ወረዳዎች ከመንግስት ኃይሎች ጋር ከፍተኛ ውጊያ በማድረግ ላይ ይገኛል። በሁለቱ ኃይሎች መካከል የሚደረገው ውጊያ በተለይም ካለፈው ሳምንት ሰኞ ጀምሮ ተጠናክሮ የቀጠለ ሲሆን ከቤት መውጣትም ሆነ ማህበራዊ ሕይወታቸውን ነዋሪዎች መከወን አልቻሉም። ውጊያው በተለይም የመከላከያ ሰራዊት ካምፕ ባለበት ሰዮ ወረዳ አካባቢ በስፋት እየተካሄደ ነው። ውጊያው ከመጀመሩ ቀደም ብሎ በኦሮሞ ነጻነት ሰራዊት አባላት በኩል ለህዝቡ ምንም አይነት እንቅስቃሴ እንዳታደርጉ የሚል መልእክት ተላልፎ እንደነበርም ዋዜማ ራዲዮ ዘግቧል። በምስራቅ ወለጋ ዞንም ታጣቂ ቡድኑ ከመንግስት የጸጥታ ኃይሎች ጋር ውጊያ እያደረገ መሆኑን የተሰማ ሲሆን ውጊያው እየተካሄደ ካለባቸው የዞኑ አካባቢዎች መካከል ቢሎ ቦሼ፣ ሌቃ ዱለቻና ኑኑ ቁምባስን የመሳሰሉ ወረዳዎች ይገኙበታል። በተለይም በዞኑ የመከላከያ ሰራዊት ካምፕ ባለባቸው ጅማቴና አዳሚንን በመሳሰሉ አካባቢዎች ከባድ ውጊያ ነው እየተደረገ ያለው። በተመሳሳይ በክልሉ ምዕራብ ሸዋ ዞን ግንደበረት ወረዳ በሁለቱ ኃይሎች መካከል ባለፈው እሁድ ከፍተኛ የሆነ ውጊያ ሲደረግ ነበር። በዕለቱም በርካታ አገልግሎት ሰጪ ተቋማት ዝግ እንደነበሩ የተሰማ ሲሆን በተለይም በወረዳው ደርጌ በተባለ ቀበሌ ከፍተኛ ውጊያ ነበር። ከተወሰነ ጊዜ በኋላ አካባቢ መከላከያ ሰራዊት አባላት ተቆጣጥረውታል። በተመሳሳይ በዞኑ ጀልዱ ወረዳ ቀርሳ ማርቲ ቀበሌ ባለፈው ሰኞ በሁለቱ ኃይሎች መካከል ውጊያ ነበር። አሁን ላይ አንጻራዊ ሰላም አለ የሚሉት የዋዜማ ያነጋገረቻቸው ነዋሪዎች ነገር ግን መቼ ምን ሊፈጠር እንደሚችል ስለማናውቅ ስጋት ላይ ነን ባይ ናቸው። በተመሳሳይ በምስራቅ ሸዋ ዞን ዱግዳ ወረዳና በመቂ ከተማ ወልዳ ቀሉና በተባለ ቀበሌም በተመሳሳይ ውጊያ ሲደረግ ነው የሰነበተው። በክልሉ ደቡብ ምዕራብ ሸዋ ዞን የተለያዩ ወረዳዎችም ተመሳሳይ ግጭት ተካሂዷል። ላብነትም በዞኑ አዳ በርጋ ወረዳ ገጠራማ ቀበሌዎች ከፍተኛ የሆነ ግጭት በሁለቱ ኃይሎች መካከል ተካሂዷል። በተጨማሪም ከሰኔ 2 ወዲህ በዞኑ ቀርሳ ማሊማ ወረዳ ጌቶና ጅማታ በተባሉ ቀበሌዎች በተደረገ ከባድ ውጊያ ንጹሃን ሞተዋል፣ ቆስለዋል። ጉዳት የደረሰባቸው ሰዎችም ሌመን ሆስፒታል ገብተው የሕክምና እርዳታ እያገኙ እንደሆነ የተሰማ ሲሆን በተጨማሪም ቶሌ፣ ሰዴን ሶዶ፣ በቾ፣ ደወና ሰበታ አዋሳን በመሳሰሉ ወረዳዎች በሚገኙ ገጠራማ አካባቢዎች አልፎ አልፎ ግጭቶች አሉ። በአዳ በርጋ ወረዳም የመከላከያ ሰራዊት መገልገያ የሆኑ 3 ተሽከርካሪዎች በታጣቂ ቡድኑ ተቃጥለው ከጥቅም ውጭ መሆናቸውን የዓይን እማኞች ይገልጻሉ። ከዚህ በተጨማሪም በአማጺ ቡድኑ በኩል የአርሶ አደሩን እንስሳት መንዳትና አርዶ መብላትን የመሳሰሉ ድርጊቶች በተደጋጋሚ ይፈጸማሉ።